የአዲሱ የዓለም ምስረታ the New World Order፣ የዓለማችን ቀጣይ ዕጣ ፈንታ የተነገሩ አስደናቂ ትንቢቶች፣ በማያዎች የዘመን ስሌት የዓለማችን ተፈጥሯዊ ዑደትና ስርዓት መዛባት፣ የሰማይ አካላት ልዩ ክስተትና የዓለማችን ፍጻሜ። በቅርብ ጊዜ ውስጥ ዓለማችን እጅግ በሚያስደንቅ ሁለንተናዊ ለውጥና አዲስ እንግዳ ክስተት ባለቤት ትሆናለችም ይባላል። የዓለም አሰራርና ፖለቲካዊ እንዲሁም ኢኮኖሚያዊ ለውጣ፣ የተፈጥሮ መዛባትና እንዲሁም የምድር አብዮተኝነትም ይፈነዳል። ሰላም ጤና ይስጥልን ውድ የፈለገ ጥበባት ተከታታዮቻችን፣ እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በማንሳት ለአንባቢ፣ ለአድማጭና ለተመልካች በሚመጥን መልኩ መጥነን የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like ና subscribe፣ share ም በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ በትህትና እንጠይቃለን። የአዲሱ ዓለም ምስረታ ጋር ተያይዞ ከሚነሱ ታላቅ ሀሳቦች አንዱ የማያ ስልጣኔና የትንቢታዊ ቃሏ ሲሆን፣ የማያ ስልጣኔ በማያ ሕዝቦች የዳበረ የሜሶ አሜሪካ ስልጣኔ የነበረ ሲሆን፣ ማያዎች በስነ ጥበብና በስነ ህንፃ እንዲሁም በሂሳብና በቀን አቆጣጠር፣ በስነ ፈለክ ምልከታ፣ በቤተ መንግስትና ቤተ መቅደሶች፣ በሸክላ ስራዎችና በከተማ ግንባታ እንዲሁም የድንጋይ ሐውልቶች፣ የሄሮግላፊ ጽሑፎች፣ በፒራሚዶችና በግብርና ስልጣኔዎች ዓለማችንን በአንድ ወቅት ከፍ ያደረጉ ታላቅ ህዝቦች እንደነበሩ ታሪክ ይነግረናል። ታዲያ ከእነዚህ ታላቅ ህዝቦች ጋር ተያይዞ በተለያየ ዘመናት ሲነገርና ሲተረክ የነበረ አንድ አስደንጋጭ ታሪክ ነበረ። ይሄም በ2012 የመጨረሻው የዘመን ፍጻሜ ወይም ደግሞ የአዲሲቱ የዓለም ምስረታ ይሆናል የሚል ትንቢታዊ ቃል መሰረት ያደረገም ነበረ። ለመሆኑ ማያ ማናት? የአዲሱ የዓለም ምስረታስ ምንድን ነው? በማያዎች የዘመን ስሌት የዓለም ተፈጥሯዊ ዑደትና ስርዓትስ እንዴት ይዛባል? የሰማይ አካላት ልዩ ክስተትና የዓለም ፍጻሜዎችን እንዲሁም ደግሞ በቅርብ ጊዜ ዓለማችን ትቀየራለች ስለሚባለው ነገርስ ምን ይባላል ስለሚለው ሀሳብ ይዤላችሁ ቀርቤያለሁና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የያኔው የማያ ስልጣኔ የነበረበት አካባቢ በአሁኑ ጊዜ ደቡብ ምስራቅ ሜክሲኮን፣ መላዋ ጓቲማላንና ብሊዝ እንዲሁም ደግሞ የሆንዱራስንና የኤልሳልቫዶርን ምዕራባዊ ክፍሎች የሚያካትት ነው። ይህ አካባቢ በዚያን ጊዜ መላው የዮክጣን ባህረ ገብ መሬት የሚያጠቃልላል ይላል ታሪክ። የአርኪኦሎጂካዊ መረጃዎች እንደሚያመለክቱት ከላይ የተጠቀሱት ስልጣኔዎች ሁሉም ያስተዋወቁት ከመጀመሪያዎቹ ጥንታውያን ሰዎች ከነበሩት ውስጥ የሆኑት ማያዎች ሲሆኑ፣ ጊዜውም አውሮፓውያን የጨለማ ጊዜ እየተባለ ከሚጠራው ዘመን ጋር እየታገሉ በነበሩበት ወቅት እንደሆነ ታሪክ ይነግረናል። ምናልባትም እጅግ በጣም አስደናቂ የሆነው ስራቸው ከዋክብትንና ፕላኔቶችን በሰንጠረዥ በማቅረብ የቀን መቁጠሪያ ስርዓታቸው ማዘጋጀታቸው እጅግ ይነገርላቸዋል። የማያ ህዝቦች ከክርስቶስ ልደት በፊት በ2600 እስከ 1800 ባለው ጊዜ ውስጥ ዛሬ ሜክሲኮ በሚባለው በዮክጣን አካባቢ መኖር እንደጀመሩም ይታመናል። የመጀመሪያዎቹ የማያ ከተሞች ከክርስቶስ ልደት በፊት በ750 ዓመት አካባቢ የተገነቡ ሲሆን፣ ቅድመ ልደተ ክርስቶስ 500 ዓመት እነዚህ የግዙፍ ኪነ ህንፃዎች ባለቤት ለመሆንም በቅተው እንደነበረ ይነገራል። እጅግ በሚያስደንቅ ሁኔታም ማያና ኢትዮጵያ የራሳቸው የሆነ ታላቅ ግንኙነት እንዳላቸው የተለያዩ በርካታ የዓለም ተመራማሪዎች መዘገባቸው ነው። ጥንታውያን የማያ ስልጡን ህዝቦች ከጥንታውያን ኢትዮጵያውያን ጋር በነበራቸው ትስስር ላይ ያጠኑ ተመራማሪዎች እንደሚሉት፣ በተለይ ከማያ ከተሞች ጋር ቀድሞ ቀደምት ኢትዮጵያውያን ስላላቸው ትስስር ታዋቂቱ የታሪክ ተመራማሪ ድሩሲላ ዱንጂ ሂውስተን የተባለች አሜሪካዊት የታሪክ ተመራማሪና ጸሐፊ Wonderful Ethiopia of the Ancient Cushitic Empire በተባለው አስደናቂ መጽሐፉ ላይ ከደቡብ ሳይቤሪያ እስከ አሜሪካዋ ሚሲሲፒ ግዛት እንዲሁም ደግሞ ሜክሲኮና ፔሩ ድረስ ፍርስራሾቹ የሚገኙት የግንባታ ጥበብ አሻራዎች የስልጣኔዎች ድምፅ የለሽ ምስክር ነው በማለት ትናገራለች። ትቀጥልና እንግዲህ እኒህ ስልጣኔዎች ሁሉ የጥንቶቹ ስልጡን ኢትዮጵያውያን ጥበብ አሻራ በደማቁ የታተመባቸው ነበሩ በማለት ትጽፋለች። ሌላው የታሪክ ተመራማሪው አባ ተስፋ ስላሴ ሞገስም በመጽሐፋቸው ላይ ማያ የሚለው ቃል የኢትዮጵያ ቋንቋ እንደሆነና የማያ ኢትዮጵያዊ ትርጉም በኢትዮጵያኛ የሚል ክፍል ላይ ወደ 12 የሚጠጋ የቃሉን ትርጉምም ሰጥተዋል።
ይኸውም ማያ ማለት አይን፣ ብሌን፣ መነጽር፣ መስታወት፣ መስኮት፣ ማነጣጠሪያ፣ ማሳያ፣ ማማ፣ ኢላማ፣ ቀዳዳ፣ ብርሃን በማለትም ዘርዝረውታል። ኢትዮጵያዊ ፍቹን እንደገለጹ ሁሉ ስለ ማያዎች ሲጽፉ አሜሪካኖቹ የማያን ጥበብ ለመጠቀም ያላደረጉት ጥረት ያልፈነቀሉትም ድንጋይ የለም ይላሉ። በጥረታቸውም የተወሰነውን ጥበብ በመጠቀም ላይም ይገኛሉ። ስለ ማያ ብዙ እውነትና ሐሰት የሆኑ አስተሳሰቦችና አባባሎችም አሉ ይላሉ። ከዚህም ውስጥ ለምሳሌ ያክል በአሜሪካ ሀገር የማያ ስልጣኔ የሚል አንዲት ወረዳም ሰይመዋል በማለት ሀሳባቸውን ያስቀምጣሉ። ይህም መጪውን ሁኔታ ስለሚያውቁት የኢትዮጵያ መሆኗን ላለማሳወቅ ማደናገሪያ ነው ብዬ አምናለሁ በማለት ሀሳባቸውን አስቀምጠዋል። ሌሎች ደግሞ ስለ ማያ ምርምር ካደረጉት ውስጥ የማያን ስልጣኔ ለማወቅ ለብዙ ዓመታት በተለይ በአሜሪካ የስነ ቁፋሮ ባለሙያዎች በእነዚህ አካባቢ ከፍተኛ ጥናትና በትጋት በመፈጸም ይታወቃሉ። ከእነዚህም አጥኚዎች መካከል የብሪቲሽ አሜሪካዊ አርኪኦሎጂስት የአውግስጦስ ሄነሪ ጁሊያን ሎፕሉጎዮን፣ የሚስቱ የአልሲ ዲስክንና የፕሮፌሰር ራክዌን የምርምር ስራም ይገኝበታል። ሌላው ደግሞ የቬንዙዌላው የስነ ቁፋሮ ባለሙያ ፕሮፌሰር ራፋኤል ሬክዌና ባደረገው ሰፊ ምርምር በአትላንቲክ ውቅያኖስ ውስጥ አትላንቲስ የምትባል አስደናቂ ደሴት ነበረች ይላል። ይህችም አትላንቲስ ከመስመጧ በፊት በአሜሪካ ላይ ቅኝ ገዥነት የነበራቸው ግብፃውያን፣ ይህም ማለት የጥንት ኢትዮጵያውያን የሰፈሩባት ናት በማለት ሀሳቡን አስቀምጧል። ሌላው የፕሮፌሰር አውግስጦስ ሉፕሉጊዮን ግኝት ደግሞ ድንቅ ነበረ። በ1874 ላይ የወደመ በማያ ሕዝቦች የተገነባ ቤተ መንግስትን በዮክጣን ከተማ ሜክሲኮ ውስጥ በቺችን ኢትዝ ውስጥ እንዳገኘም ይፋ አደረገም። በዚህም የሉልኮን ቤተ መንግስት ነው ተብሎ በሚታወቀው የግንባታ ስፍራ ውስጥ ሊተረጉማቸው ወይም ደግሞ ሊተነትናቸው የቻላቸው ስዕላዊ መግለጫዎችና የተቀረጹ ጽሑፎችና መልእክቶችን ማግኘቱንም ይፋ አድርጓል። እነዚህን የጥንት መዛግብቶችን በመመርመርም የማያዎች ትክክለኛ ስልጣኔ ጠንሳሾች ከኢትዮጵያውያን ወይም ደግሞ ከጥቁር ምድር የተነሱ እንደሆኑ በሀሳቡም አስፍሯል። በተጨማሪ ደግሞ ዶክተር ድሩሲላ ጂዩንጂም በግብፅ ሐውልቶች ላይ በብዛት የሚገኙ ይህ በስዕላዊ ጽሑፍ የአጻጻፍ ዘዴው የኢትዮጵያውያን እውቀት ስለመሆኑ ማረጋገጫ ሰጥታለች። ታዲያ እኒህ ገናና የሆኑት ማያዎች እጅግ አስደናቂ የሆነ ትንቢታቸው በዓለም እስከ ዛሬ ድረስ አስደንጋጭና አስፈሪ እንደሆነም ቀጥሏል። እነሱ እንደሚሉት ታህሳስ 21 ቀን 2012 የዓለም መጨረሻ ወይም ደግሞ የአዲሱ ዘመን ጅማሮ ነው የሚል የማያ ትንቢት ተነግሮ እንደነበረ የሚታወስ ነው። ይህ የማያ ረጅም ዘመን ቆጠራ long count ይሉታል። የቀን መቁጠሪያ ዑደት የሚጠናቀቅበትም ቀን ነበረ። ዓለም በምድራዊ ወይም ደግሞ በሰማያዊ በሆነ የጥፋት ክስተት ታልፋለች ተብሎ ተገምቶም እንደነበረ ይታወሳል። በዚህም ምክንያት 2012 የሚል አስፈሪ ፊልምም ሰርተውት ነበረ። ስለዚህም በዓለም መጨረሻ ስለሚታዩት ምልክቶች የተነገሩ ልዩ ልዩ ትንቢቶችም ነበሩ። የማያዎች የዘመን መቁጠሪያ የምንለው በጣም ታዋቂ በሆነው የማያ ስልጣኔ ወቅት ያገለገሉ የሶስት እርስ በርሳቸው የሚዛመዱ የቀን መቁጠሪያዎችም ስርዓት ነው። የነበራቸው የቀን መቁጠሪያም በተለይም በ2012 ላይ ታዋቂ ለመሆን የበቃ ጥንታዊ የቀን መቁጠሪያ ስርዓት ሲሆን፣ ማያዋን የቀመሩት የረጅም ቆጠራ ታላቅ ዑደት በሚያበቃበት ጊዜ አንዳንዶቹም ዓለም በእኛ ታህሳስ 12 December 21 በቀን 2012 ያበቃል ብለው እንደሚያምኑ አድርጓቸው ነበረ። የማያዎች የዘመን ስሌትም እንደሚያመለክተው በዓመት 360 ቀናት ወይም ደግሞ 18 ወራት እንዳሉም ያሳያሉ። ይህ የማያ ዘመን አቆጣጠር እንደተጀመረ የሚታሰበውም ሄኖክ ከተሰወረ ከ76 ዓመት በኋላ በ31 10 ቅድመ ልደተ ክርስቶስ እንደሆነ የዘርፉ ተመራማሪዎችም ያስረዳሉ። እንደ የማያዎች የዘመን አቆጣጠር ታህሳስ 21 2012 ዓ.ም ማለትም በ13 ባክቱንስ እና በመጨረሻው ካቱም ዘመኑ በ1992 ተጀምሮ በ2012 ይፈጸማል ይላል የማያዎች ትንቢት። አሁን ያለነው ሁለንተናዊ ዓለም ኩነት ተቀይሮ አዲሲቱ ዓለም በዚህ ቀን ትፈጠራለች የሚል ትንቢታዊ ቃልም አላቸው። ይህ ማለት the new world order እንደሚሉት ማለት ነው። በርካታ ዓለም አቀፋዊ ተመራማሪዎች ስለ ማያዎች ብዙ ብለዋል። የጥንት የማያዎች መታሰቢያ ስፊንክስ ኢትዮጵያዊ ፊት የነበረው በመሆኑና በርካታ የቁፋሮ መረጃ በመገኘታቸው የማያ ስልጣኔ ጠንሳሾች አፍሪካውያን ኢትዮጵያውያን ናቸው በማለትም ያስረዳሉ።
ጸሐፊዎችም ይሉት እንደነበረው ቀኖቹ ከክርስቶስ ልደት በፊት ነሐሴ 11 ቀን በ31 14 ዓመት ጀምረው ታኅሳስ 21 ቀን 2012 ዓ.ም ያበቃሉ። ስለዚህ ማያዎች ሁለንተና ወይም ደግሞ universe ይጠፋና በእያንዳንዱ ሁለንተናዊ ዑደት universal cycle መጀመሪያ ላይ ተመልሶ እንደገና እንደሚፈጠር ያምኑ እንደነበረ ይነገራል። የማያዎች የትንቢት ቃል እንደሚናገረው ከሆነም ከፍተኛ አደጋ የሚያስከትል ኃይለኛ የአየር ጠባይ ይከሰታል ይላል። ብዙ ቀውሶች የሚታዩበት እንዲሁም ደግሞ አውዳሚና ከፍተኛ የአየር ጠባይ ክስተቶች ይኖራሉ ተብሎ የሚጠበቅ ነበረ። ከነዚህም መካከል ከባድ የአየር ጠባይ ክስተቶች፣ ጎርፍ፣ የ tropical cyclone ንፋሶች፣ ሰደድ እሳት ወዘተርፈ እንደ ክልሉ ሁኔታና እንዲሁም በምልከታ ዘዴዎች ላይ በመመሰረት የተለያዩ አዝማሚያዎችንም ያሳያሉ። አንዳንዶቹ የሳይንስ ሊቃውንት በዓለም የሙቀት መጨመር ሳቢያ በ1980ዎቹ ጀምሮ ለተደጋጋሚ ጊዜ በጣም ከባድ የአየር ጠባይ እንደሚኖር ዘገባንም ያደርጋሉ። ሌላው አስፈሪው የማያዎች የትንቢት ቃል እንደሚናገረው ከሆነ እጅግ ከፍተኛ የሆነ የመሬት መንቀጥቀጥ ምድራችን ታስተናግዳለች ይላሉ። የሰው ልጅ ስልጣኔ ላይ ከፍተኛ ጥፋት የሚያደርሱ የመሬት መንቀጥቀጥ ክስተቶች በዓለም ዙሪያ በምድራችን ላይ ይከሰታል የሚል የትንቢት ቃልም አላቸው። ሌላኛው ከዚህ ዘመን በኋላ የእሳተ ገሞራ ፍንዳታዎች እንደሚከሰቱና ከተማዎችን የሚያጠፉና ሰማዩን በአመድ የሚሞሉ የእሳት ገሞራ ፍንዳታዎችም በዓለም ዙሪያ እንደሚከሰቱም ተነግሯል። ሌላው የማያዎች ዘመን ፍጻሜ እንደተገባደደ አንድ ትልቅ አስትሮይድ መሬትንም ይመታታል ይላሉ። ናሳ ባወጣው መረጃ መሰረት የታወቁ አስትሮይዶችና ምህዋሮቻቸውን በፕላኔቶችና ሊደርሱ የሚችሉትን ችግሮችም ይከታተላል። በ2012 እንደ ነጮች አቆጣጠር ማለት ነው። የጎላና የተለየ የአስትሮይድ ክስተትም አልነበረም። ሌላው ታላቁ የማያዎች የዘመን ፍጻሜ እንደደረሰ ማግስት የመሬት መግነጢሳዊ ኃይል መቀያየር ይከሰታል የሚል ትንቢታዊ ቃል አላቸው። ይህም ማለት የምድራችን መግነጢሳዊ ዋልታዎች ይቀያየራሉ ወይም ደግሞ ይለዋወጣሉ ማለት ነው። በዚህም የፕላኔታችንን ገጽ ከህዋ ለሚመጣ ጨረር ሲጋለጥ በኮምፒውተሮች ውስጥ የተከማቹ መግነጢሳዊ መረጃዎች እንዲጠፉ ያደርጋል ማለት ነው። ሌላው ደግሞ ከፀሐይ የሚነሳ ማዕበል ሲሆን የፀሐይ ማዕበል ምድርን የሚመታ ሲሆን ከባቢ አየርን በማጥፋት የምድርን ገጽ በጨረር በመምታትና የኤሌክትሪክ መስመሮችን በማወክ ዓለም አቀፍ ጨለማ እንዲነግስ ሊያደርግ ይችላል የሚል ትንበያዊ ቃል አለ። ሌላው ደግሞ ከፕላኔት ኤክስ ወይም ደግሞ ኒብሩ ወይም ደግሞ ኮሜቶች ጋር የሚከሰት ግጭት ይኖራል ይላል። በፀሐይ ስርዓት ውስጥ የሚገኘውና ምስጢራዊ የሆነው ፕላኔት ኤክስ ወይም ደግሞ ኒብሩ የሰማይ አካላት ከመሬት ጋር እንዲጋጩ ሊያደርግ ይችላል የሚል የማያዎች የዘመን ስሌት መሰረት የተቀመጠም ታላቅ የትንቢት ቃልም አለ። እጅግ የሚያስደንቀው ደግሞ ታኅሳስ 21 ቀን 2012 በነጮች አቆጣጠር ማለት ነው፣ የረጅሙ የማያ አቆጣጠር ሲያልቅ በጣም ከረጅም በሆነ ጊዜ ውስጥ አንዴ የሚታየው የፀሐይና የፍኖተ ሐሊብ የጋላክሲያዊ በአንድ መስመር ላይ መገጣጠም ይከሰታል ይላል። ይህ የሚከሰተው በየ26000 ዓመት አንዴ መሆኑ ደግሞ እጅግ ያስገርማል። እንደ ማያዎች እምነት ከሆነም እነዚህ ሰማያዊ አካላት አንድ መስመር መስራታቸው በሰው ልጅ ዘንድ የአካልና የመንፈስ ለውጥ ይከሰታል ይላሉ። ነገር ግን እጅግ የሚያስደንቀው ደግሞ ከረጅሙ ቆጠራ የመጀመሪያው ቀን ጋር የተገናኘ ምንም አይነት የጎላ ስነፈለካዊ ለውጥ በፈረንጆች 2012 ላይ አልነበረም። ይህንን ካየን ከኢትዮጵያውያን 7 ዓመት ወደፊት የሚሄደውን የምዕራባውያን 2012 ዓ.ም ክስተት ትተን ወደ ኢትዮጵያውያን የ2012 ዓ.ም ክስተት ስንመለስ ደግሞ እነዚህ የተነገሩ በርካታ ትንቢቶች መፈጸማቸው እጅግ ያስደንቃል። በኢትዮጵያ አቆጣጠር 2012 ዓ.ም ላይ በምድራችን ላይ ከባባድ የተፈጥሮ አደጋዎች በመከሰታቸው ለዓለማችን አስቸጋሪ ዓመት ነበር ማለት ይቻላል። ከነዚህም በጥቂቱ ለመመልከት ያክል የአውስትራሊያው ሰደድ እሳት ብናየው በኢትዮጵያውያን አቆጣጠር መስከረም 2012 ዓ.ም ላይ በአውስትራሊያ የተነሳውና ለወራቶች የዘለቀው ሰደድ እሳት እጅግ በጣም አደገኛና በርካታ የሆኑ ነገሮችን አጥፍቶ የሄደ ነበረ። ይህም እጅግ ታይቶ የማይታወቅ ሰደድ እሳት ያቃጠለው ሲሰላም 18.6 ሚሊዮን ሄክታር፣ ይሄ ማለት 46 ሚሊዮን ኤከር ወይም ደግሞ 186,000 ስኩዌር ኪሎ ሜትርን አውድሟል። ይህ አደገኛ ሰደድ እሳት 5900 ህንፃዎችን፣ 2779 ቤቶችንም አጥፍቷል። በዚህም አደገኛ እሳት በትንሹ 34 ሰዎች ሲሞቱም ወደ 3 ቢሊየን እንስሳትን እንደገደለም ታላላቅ የሚዲያ አውታሮች ሲኤንኤን፣ ቢቢሲ እና አልጀዚራን የመሳሰሉ ዘግበዋል። በአጠቃላይ ግን የምጣኔ ሀብት ባለሙያዎች በእሳቱ ምክንያት የደረሰውን ውድመት በገንዘብ ከተሰላ 103 ቢሊዮን የአውስትራሊያን ዶላር እንደሆነም ተናግረዋል። ሌላው ደግሞ በዚሁ ዓመት የብሔራዊ የጠፈር ምርምር ተቋም እንዳሳሰበው እስከ ህዳር 23 ድረስ በብራዚል 184,661፣ በቦሊቪያ ደግሞ 43,763 የእሳት አደጋዎች እንደተከሰቱ ይናገራል። ሌላው ደግሞ የሞቃታማ አካባቢ አውሎ ነፋስ ኢሜልዳ ሲሆን መስከረም 6 እስከ መስከረም 10 በእኛ አቆጣጠር 2012 የትሮፒካል የሞቃታማ አካባቢ አውሎ ነፋስ ኢሜልዳ 65 ኪሎ ሜትር በሰዓት እየተጓዘ ወደ ቴክሳስ በመምጣት ከፍተኛ ጉዳትን ያደረሰበት ጊዜም እንደነበርና ከዚህ ቀደም ታይቶና ተሰምቶ በማይታወቅ ከፍተኛ አውሎ ንፋስ እንደነበረ በሚዲያዎች ተዘግቧል። በዚሁ በኢትዮጵያውያን የዘመን ስሌት 2012 የኢንዶኔዥያው አደገኛ ጎርፍ፣ የኮሮና ቫይረስ፣ በትሪሊየን የሚቆጠሩ የበረሃ አንበጣዎች ሀገራችን ጨምሮ የተለያዩ የዓለማችን ክፍሎች ያጥለቀለቀበት፣ በምስራቅ አፍሪካ፣ በኤስያ፣ በህንድ የተከሰቱ እጅግ አደገኛና በርካታ የሆኑ በትሪሊየን የሚቆጠሩ አንበጣ መንጋዎች በዚሁ ዘመን በእኛ ዘመን ተከስተዋል። ብዙዎቹም በኢትዮጵያን አቆጣጠር 2012 ዓ.ም በፈረንጆቹ በ2020 ላይ ከተከሰቱት በርካታ አደጋዎች በመነሳት የማያ የዘመን ቀመር የሚሰላው ትክክለኛ የዘመን ቀመር ባላት በኢትዮጵያ የዘመን አቆጣጠር እንደሆነ ተናግረዋል። ማያዎች ከተናገሩት ውስጥ በኢትዮጵያን አቆጣጠር በሰኔ 14 2012 ዓ.ም የተከሰተው የፀሐይ ግርዶሽ የሰራው ጂኦሜትሪያዊ መስመር አንዱ ማሳያ እንደሆነም ሲገለጽ እጅግ በጣም ያስደንቃል። ስለሆነም እጅግ በሚያስደንቅ ሁኔታ ከኢትዮጵያውያን የዘመን አቆጣጠር 2012 በኋላ ዓለማችን እያስተናገደች ያለችው እጅግ በርካታ የኢኮኖሚ፣ የፖለቲካና የማህበራዊ ዘርፍ ለውጥና የቴክኖሎጂካል አስተዳደሮች፣ የተለያዩ ሀሳቦችና የሴራ ፖለቲካዊ ሲስተሞች እጅግ በሚያስደንቅ ሁኔታ ተቀይረዋል። ወደፊትም የዓለም ሁለንተናዊ አሰራሯ ይቀየራል ተብሎ ይታሰባል። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማ ካላችሁ በሀሳብ መስጫ ሳጥን ታስቀምጡልን ዘንድ በትህትና እንጠይቃለን። በሌላ ሀሳብ፣ በሌላ ፕሮግራም፣ በሌላ ዝግጅት እስክንገናኝ ሰላም ለሁላችን።